ሁላችንም ከያለንበት ሰብስበህ በዚህ ድካምና እንግልት በበዛበት ጊዜ በአንተ እናርፍ ዘንድ፣ በምሕረትህ እንጎበኝ ዘንድ፣ በቸርነትህ እንጠበቅ ዘንድ በዚህ እንድንገኝ ስላረድህን ስላረከን ክብር ምስጋና ውዳሴ ላንተ ይሁንልን። እስካሁን በነበረን ጊዜ በመዝሙሩም ቅዳሴውንም አንተው ስላስተማርከን ስለመራህን በእውነት እናመሰግንሃለን። በልጆች ሆነ ስላስተማርከን እናመሰግንሃለን። ደግሞ ቀሪውን ጊዜ ቃልህን እንድታስተምረን፣ ሐሳብህን እንድትነግረን፣ ፈቃድህን እንድትገልጽልን እንለምንሃለን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ደግሞ ይግለጽልን። ክብርና ምስጋና ለስምህ ይሁንልን። ጉባኤውን አሳልፈን ላንተ ሰጠን። አሜን። የተከበራችሁ ካህናት፣ ዲያቆናት፣ መዘምራን፣ የእግዚአብሔር ልጆች፣ ክርስቲያኖች ወገኖቻችን፣ እግዚአብሔር በምሕረቱ ቸር ነው፣ በምሕረቱ ብዙ ነው። ፍቅሩ የማይቆጠር የማይመዘን ቅድመ ሁኔታ የሌለው ነው። ስለዚህ እንደሱ ፈቃድና እንደሱ ምሕረት ይህን ቀን በዚህ ሰዓት እንድናልፈው አድርጎን በእውነት በዚህ መልክ መዝሙር እየዘመርን እግዚአብሔርን እያመሰገን እንድናልፈው ያደረገ አምላካችን በእውነት ክብር ለሱ ሰጥተናል፣ አመስግነናል። ደግሞም በሕይወታችን ሕይወት የእሱን ሕይወት በሕይወታችን እንዲያስቀምጥ ደግሞ ለምነናል። እንግዲህ በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔርን እናመሰግናለን። እንደምን አደራችሁ? እንደምን ከረማችሁ? በእንግዳ ማስተናገድ ሳትደክሙ አልቀራችሁም እና እንግዶች በየሀገሩ ይመጡባችኋል ብዬ አስባለሁ። መውጣት መውረድ አለ፣ መኝታንም መልቀቅ ሳይኖር አይቀርም። እንግዲህ የዛሬው መዝሙር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ ካላንደር መሰረት ከሰኔ 25 ጀምሮ ለሚቀጥሉት 7 ቀናት እሁድ ቀን ከዋለ በሰባቱ ቀናት ውስጥ ምሳሌ ዘር የሚባል ነው እና ክረምት ገብቷል። አሁን በኢትዮጵያ የክረምት መዝሙር ነው እና ክረምት የሚገባው ሰኔ 25 ቀን ነው። ከሰኔ 25 እስከ መስከረም 25 በሀገራችን የክረምት ወቅት ነው። በዚያ ውስጥ የተለያዩ ወኖች አሉ። ዛሬ የዘር ስለ ዘር ነው የምንማረው እና ዘሪውና መዝሪያ መሬቶቹ ብያለሁ። ዘሪውና መዝሪያ መሬቶቹ ነው የሚለው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት ያስተማረበትን መሰረት አድርገን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዳልኩት ከሰኔ 25 ጀምሮ እስከ ሐምሌ 6 ቀን ባሉት ቀኖች ውስጥ እሁድ ቀን ሲሆን የሚነበብ የወንጌል ክፍል ነው። አንድ ብቻ አይደለም፣ አንድ ወንጌል ብቻ አይደለም። በማቴዎስ 13 ቁጥር 10 እስከ 15 ድረስ፣ በማርቆስ 4 ቁጥር 1 እስከ 9 እና ዛሬ ያነበብነው በሉቃስ 8 ቁጥር 4 ነው። እኔ ከአንድ ጀምሮ ነው ያነበብኩት። ሐሳቡ እንዴት ተብሎ ነው እስከ 18 ተመዝግቦ ይገኛል። እነዚህ ሶስቱ ወንጌላት የሚጽፉ የጻፉልን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ነው። በቃሉ ያስተማረውን ትምህርት ነው ያስተላለፉልን እና ትምህርቱ ብዙ ሰዎች ናቸው የሰሙት። ከተሜዎች፣ ገጠሬዎች፣ ሊቆች፣ ካህናት፣ ፈሪሳውያን፣ ፈላስፎችም ብቻ ብዙ ሰዎች ናቸው። አንድ አይነቱ እውቀት ብቻ አይደለም ያላቸው፣ የተለያየ የእውቀትና የዕድሜ የአኗኗር ዘይቤ ያላቸው ናቸው። እና ይህንን አሁን ዝም ብዬ ይህንን ሳስብ ጌታችን ኢየሱስ ክርስቶስ ሰውን እኩል ነው የሚያየው። የሰማችሁ ነው። እኩል ነው። ድሃ፣ ሀብታም፣ ሴት፣ ወንድ፣ ጥቁር፣ ቀይ፣ ከለም የሚባል ነገር በጌታችን በኢየሱስ ክርስቶስ የለም። በጌታችን በኢየሱስ ክርስቶስ ያለው አንድ ነገር ነው። ምን? ሁላችሁም እንዴ አንድ ተርም አለችኝ እኮ እኔ። ምን? ሰው። ሰው ሰው ቀለሙ ይለያይ ምኑ የሚል ሰው በእግዚአብሔር አርአያና ምሳሌ የተፈጠረ እግዚአብሔርን የሚመስልና እግዚአብሔርን የሚገልጽ በምድር ላይ የፍጥረታት ሁሉ ንጉሥ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሰው የሆነው። ለዚህ ነው ጌታችን ይህንን ነው ጌታችን ኢየሱስ ክርስቶስ ያስተማረው። በመካከል ተገኝቶ ያስተማረው ይህን ሰውነትን ነው፣ ሰውነትን ነው። ስለዚህ ጌታችን እነዚህ እንዳልኩት በዚያ ተሰብስበው ከከተማ ወጥተው ነው የሚለው። ከከተማ ከገጠር ከየአካባቢው መጥተው ብዙ ሕዝብ ተሰበሰቡ ነው የሚለው። ብዙዎች ናቸው እንዳልኩት። እና ከዚያ በኋላ በዚያ ዘመን አሁን ከተማ ላለ ሰው ዘር መዝራት ማስተማር አይቻልም። ምክንያቱም ዘር በምንድን ነው የሚዘራው? ዛሬ ንገሩ። እዚህ ሀገር በምንድን ነው የሚዘራው? በማሽን ነው አይደል እንዴ ነው የሚደረገው። በዚያን ጊዜ ግን በእጅ ነው፣ ብትን ነው የሚደረገው። ይህ ይደረጋል እና ዘሮች ይዘራሉ። እና ለአሁኑ ሰው ይሄ አይገባውም። አሁን ላለው እዚህ ከተማ ላለው ሰው ላይገባው ይችላል። ግን እህል ይገባዋል፣ ምግብ ይገባዋል አይደል እንዴ? ምግብ ይገባናል። እንጀራ፣ ምግብ፣ የምንበላው ነገር ይገባናል። እንዴት ወጣ ብለን ስንጠይቅ ይህንን እናነባለን ማለት ነው። እንዴት ተዘራ ብለን ስንጠይቅ እናነባለን። ስለዚህ ጌታችን ኢየሱስ ክርስቶስ ሰሚዎቹን እንዲህ ነው ያስቀምጣቸው። ብዙ ሕዝብ በተሰበሰቡ ጊዜ ከከተማዎች ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ከከተማዎች ሁሉ ከብዙ ከተማ ነው የመጣው። አሁን እዚህ አካባቢ ከጉኒ ስንት county ነው እዚህ አካባቢ? አሁን እዚህ ያላችሁ ሰዎች ስንት county ትሆናላችሁ? ስንት ትሆናላችሁ? እስቲ ንገሩኝ። ሶስት፣ አራት፣ አምስት፣ ስድስት። ደግሞ ዛሬ ከሌላ ሀገርም የመጣ ሰው አለ። ከዲሲ የመጣ ሰው ሊኖር ይችላል። ምክንያቱም ትናንት እዚህ ክብረ በዓል ስለነበር። ስለዚህ ከተለያየ ከተማ የመጣ ማለት ነው። የተለያየ እውቀት ያለው ነው። እነዚህን ሰዎች ጌታ ሲያስተምራቸው ከተለያየ ቦታ እውቀት፣ እድሜ፣ ምናልባትም ዘር፣ የተለያየ ቋንቋ የሚናገሩ፣ በዚያ ዘመን ጌታችን ኢየሱስ ክርስቶስ በሚያስተምርበት በገሊላ ከሶስት በላይ መደበኛ ቋንቋ ነበር። አራማይክ፣ ዕብራይስጥ እና ግሪክ ሶስት ቋንቋዎች ነበሩ እዚያ ላይ። እነዚህም ቋንቋዎች የሚናገሩ ሰዎች ጌታችን ኢየሱስ ክርስቶስ ግን የሚናገረው በአራማይክ ነበር የሚያስተምራቸው። ስለዚህ የተለያየ ቋንቋ፣ የተለያየ እውቀት፣ የተለያየ ነገር ላላቸው ሰዎች ይህን ትምህርት ሰጣቸው። ስለዚህ ትምህርቱ ቀረጥ ሰብሳቢ ነበረ፣ ነጋዴ ነበረ፣ ፈሪሳዊ ነበር። ደግሞ በዚያ ውስጥ ፖለቲከኞች ነበሩ። የጌታን ትምህርት ይዘው ዛሬ ምን ይናገር ይሆን እያሉ እየተከፈላቸው ከሳሽ ፖለቲከኞች ነበሩ፣ እንዳሁኑ ማለት ነው። እነዚህ በሙሉ በዚያ መሬት ተሰብስበዋል። እዚያ ቦታ ላይ ተሰብስበዋል። ጌታ ትምህርቱን እንዲህ በማለት ጀመረ። ዘሪ ዘሩን ሊዘራ ወጣ። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም። በምን ላይ ወደቀ? ንገሩኝ እንጂ። ማለት በመንገድ ላይ ወደቀ ማለት ነው። በአስፋልት ላይ ወደቀ ማለት ነው። በቃ መንገድ ማለት በአሁኑ አተረጓጎም አስፋልት ብላችሁ ጥሩት። ስለዚህ በአስፋልት ላይ ወደቀ። ምን ተባለ? በአስፋልት ላይ የወደቀ ነገር መኪና ይሄድበታል። በቃ ሌላ ነገር የለውም። በመኪና ነው ጥርግርግ ፍጭት ነው የሚያደርገው። የሰማይ ወፎች በሉት ነው። እድለኛ ሆኖ ነው እሱ። ሌላውም በአለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ይህን ምሳሌ ነገራቸው። ምን ማለት ነው? ይሄ ዘር ወደቀ፣ እዚህ ወደቀ፣ እዚህ ነሳ፣ ምን ማለት ነው? አይገባም። ስለዚህ መተርጎም አለበት። እስኪ መንገዱን ራሱን እናየው። መንገድ ብዙ ሰዎች ይሄዱበታል። ኃጢአተኞች፣ ጻድቃን፣ ሌቦች፣ ገዳዮች፣ የተለያዩ። እና ይህን ነገር ንገረን አሉት። ደቀ መዛሙርቱ ምሳሌው ምንድን ነው ብለው ጠየቁት።
እሱም እንዲህ አለ። ምሳሌው እየተረጎመ ነው። እኔ ጋር ናቸው አይደለ? ለእናንተም እየተረጎመ ነው። አሁን ስንት ዘሮች ናቸው ያሉት? ስንት መሬቶች? አንድ ዘር ስንት መሬት ላይ ወደቁ? ይቅርታ፣ አንድ ዘር ስንት መሬት ላይ ወደቁ? ንገሩኝ። አራት። እስቲ የመጀመሪያው ምንድን ነው? መንገድ፣ አስፋልት፣ ምንም የሌለው። ሁለተኛው አለት፣ ጠጠር፣ የማያበቅል፣ ውጭ ላይ መሬት የሚመስል ግን ውስጡ ድንጋይ የሆነ። ሶስተኛው ምንድን ነው? እሾህ፣ የማይመች። አራተኛው የተመቸ። አሁን እንግዲህ በእነዚህ ውስጥ ራሳችሁን አስቀምጡ። አሁን ጌታ እየተረጎመ ነው። ደቀ መዛሙርቱ ጠይቀዋል። ይሄ ጥያቄ የእናንተም ጥያቄ ነው፣ እኛም እንተረጉማለን። እሱ ነው የተረጎመው፣ እኛ ተርጓሚዎች አይደለንም። እንዲህ አሉ፣ ምሳሌው ምንድን ነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳይሰሙ በምሳሌ ነው አላቸው። ዘሩ የወደቀባቸው መሬቶችን ምሳሌ ትርጉም ዘሩ የእግዚአብሔር ቃል ነው አለ እሱ። ዘሩ የወደቀባቸው መሬቶች ሲተረጎሙ ዘር የተባለው ምንድን ነው ተባለ? አሁን የእግዚአብሔር ቃል ነው ተባለ። አሁን አገኘን። አሁን መሬት የሚለውን እንተዋለን። ስለዚህ ምን እንላለን ማለት ነው? ዘር የሚለውን ከተውን መሬት የሚንተለው ምንተዋለን። መሬቶች ውስጥ ምንድን ናቸው? በልባቸው እንግዲህ መሬቶቹ ደግሞ ምን ይሆናሉ? ሁላችሁም ንገሩኝ። ሰው ብቻ አይደሉም፣ የሰው ልብ ይሆናሉ። የሰማችኝ ነው? የሰው ልብ ይሆናሉ። አሁን አንደኛውን ልብ እንተረጉማለን። የሰው ልቦች ናቸው። አሁን አራት ሰዎች ወይም በአራት ልብ የተመሰሉ ሰዎች አሉ ብለናል። ሜዳ ላይ የሚነዛ ልብ፣ ጠጠር ልብ፣ ድንጋይ ልብ፣ እሾህ ልብ፣ በቀለኛ ልብ፣ ግን ደግሞ ገር ልብ፣ መልካም ልብ። የሰማችን ነው። ተግባብተናል አይደል? ይሄዳል። ስለዚህ አሁን እስቲ የመጀመሪያውን ልብ እንየው። በልባችን የሚራመደው ምንድን ነው? ልባችን እንዴት እንቆጣጠራለን? መንገድ ብዙ ነገር የሚሄድበት ቦታ ነው። እንዳልኩት ነፍሰ ገዳዮች፣ ቅዱሳን፣ ክፉዎች የሚመላለሱበት። በዚህ የተጠቀሰው ግን እኛ የምናዝበት ልብ ነው። ሌላ ሰው የማያዝበት ልብ ነው። የሰማችኝ ነው። እኛ የምናዝበት ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚያ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። ምክንያቱም ሜዳ ነዋ፣ የሚቆጠብ አይደለማ፣ የተራቆተ ነዋ። ልባችን ምንድን ነው? ይችን እዩ እንግዲህ የራሳችሁ ልብ በዚህ ውስጥ አስገቡ። ልቤ ሜዳ ላይ የተበተነ ሜዳ ላይ ነው፣ ጠጠር ነው፣ አስፋልት ነው ወይስ የሚቀበል ነው የሚያበቅል ነው? ይህንን አስብ። ሁለተኛው ፀሐይ ነው። ፀሐይ በወጣ ጊዜ ነው የሚለው። በብዙ ጎኑ ለመልካም ምሳሌ ትውላለች ፀሐይ። በዚህ ውስጥ ግን የተጠለቀ ሲበዛ የሚል ነው፣ የሚያቃጥል። በዚህ ሰሞን እንዲያውም ምሳሌውን አይቻለሁ። ይገርማችኋል። እዚያ ፀሐዩ የወጣ ጊዜ ቅጥል ያደርጋል። ይገርማችኋል። ረረረረረ መጽናት ያስፈልጋል። Dehydrate ሊያደርግ ይችላል። ሰውነት ሊያደርቅ ይችላል። ሊዝል ይችላል። ስለዚህ ጠንካራ ሲሆን እንደዚህ ነው። ይህንን እንዲህ አድርጎ ተረጎመው። በአለት ላይ ያሉት ሲሰሙ ቃሉን በደስታ የሚቀበሉ፣ ደስ የሚሉ፣ ምናኔ የሚፈልጉ። የተኛ ሰው አለ፣ ይገርማችኋል። አቤት አቤት አቤት! እስቲ በአጠገባችሁ ያለውን ሰው እንዴት አደርክ በሉ፣ ዞር ዞር በሉና ሁላችሁ። አዎ ደህና ናችሁ? አዎ ደክሟችኋል አይደል? ድካም ነው ዛሬ። እስቲ ንቁ ነን የምትሉ እጃችሁን አሳዩ። ንቁ ነን የምትሉ እስቲ እጃችሁን፣ ንቁ ነን የምትሉ፣ አልተኛንም የምትሉ እስቲ። ከተኛችሁማ አሰሙም። አይዟችሁ አይዟችሁ፣ እናሳጥረዋለን። ቃሉን በደስታ የሚቀበሉ ናቸው። እነዚህ ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ናቸው። ለጊዜው ብቻ ቤተ ክርስቲያን ሲወጡ ኧረ ምኑን ይዤው የሚሉ ቆይተው ማለት ነው። ልክ እንደዛ ሰውዬ ይሰማሉ። ምን አየ ትምህርት፣ አየ ትምህርት ምንድን ነው? ኧረ ምኑን ይዤው። እንደዛ አይደለም። እነዚህ ፀሐይ ላይ የወደቁ ማለት ነው። በደስታ ይቀበላሉ፣ ነገር ግን ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚከዱ ስር የሌላቸው ስር አልባዎች ናቸው። እሾህ ሁለተኛው እሾህ ነው። በክፉ ባህሪው አለው። ዋናው ግን በአካባቢ ያለውን አለመመቸትን፣ በእሾህ መካከል የበቀለ ዛፍ በፍጹም አያፈራም። ይገርማችኋል። እና እሾህ የተባለ ሰውነት ግን ራስን ከመደበቅ አንስቶ ዙሪያውን እስከ መረበሽ ድረስ የሚደርስ ባህሪ ነው። ባህሪ ነው። አዎ፣ ንስሐ ካለመግባት ራስን እስከ መደበቅ ድረስ ያመለክታል። ማለትም ለሰው የማይመች፣ ሁሉን የሚጠራጠር፣ ለራሱ ሕይወትም የማይመች ልብ ማለት ነው። በእሾህ መካከል የደረቀ የወደቀ እነዚህ የሚሰሙት ናቸው። መንገዳቸውን ሂደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ። ሙሉ ፍሬም እኔ እንደውም ይህን እንዲህ አድርጌ ተረጉማለሁ። በነገረ ሰሪነት በተንኮል ሰውን በማጥመድ ይጠመዳሉ ማለትም ብለን ተረጉሞ እንችላለን። በእሾህ የተመሰሉት ይህ እሾህ የተባለው ለሰው ልጅ ልብ ሲሰጥ ወይም የእሾህ ልብ ያለው ማለት ስጋዊ ምኞትን ተንተርሶ ለራሱም ለሌላውም የማይመች ምድራዊ ሕይወት ማለት ነው። ትልቁ የምስራች ግን አንዱ በለሰለሰ መሬት ላይ የለሰለሰው መሬት ሶስቱ ከሚያፈሩት በላይ 100 እጥፍ ያፈራል። ሶስቱ 10 10 እጥፍ እንኳን ቢያፈሩ ስንት ይሆናሉ ማለት ነው? 30 ነው አይደል የሚሆኑት? እሱ ግን 100 ያፈራል። በነገራችን ላይ በዓለም ስንተኛው percent ነው ይሄ? በ percent ስንወስደው ሂሳብ የምታውቁ ሰዎች ከአራቱ አንዱ ነው በመልካም መሬት ላይ የወደቀው እና 100 ያፈራው ስንተኛ percent ነው ንገሩኝ። ስንት? 40፣ 25%። ተመስገን። ይኸውላችሁ በዓለም ላይ ዓለምን የሚለውጡት ሰዎች 25% ኦች ናቸው። 75ቱ% በእነዚያ ተጠቃሚ ነው። ቤተ ክርስቲያንም ብትሄዱ 25% ናቸው ቤተ ክርስቲያንን የሚያገለግሉት። በዓለምም ደረጃ ብትሄዱ ዓለምን ቀጥ አድርገው የያዙት 25% ጠንካራ ሰራተኞች ናቸው። ስለዚህ እዚህ ያላችሁ ከነዚያ ከ25ቱ መቆጠር የሚፈልግ ማን ነው? ከ25ቱ percent ነው ያለው የሚል ማን ነው? እስኪ እዚህ ውስጥ ገብቷችኋል ያልኩት ነገር? እንዴ ሽልማት አይደለም፣ ስራ ነው። ኦ ስራ ሽልማትም ነው። ምክንያቱም ላለው ይጨመረዋል፣ ለሌለው ግን ያው ያለው እንኳን ይወሰድበታል ተብሎ ተጽፏልና። ስለዚህ በመልካም መሬት ላይ የወደቀው እነርሱ በመልካምና በበጎ ልብ፣ አያቸው፣ አሁንም ልብ ላይ ነው። በመልካምና በበጎ ልብ ላይ ሰምተው የሚጠብቁት በመጽናትም የሚያፈሩ ናቸው። እነዚህ እንግዲህ ቃሉን ሰምተው በእምነት ሁነው ልባቸውን ለእግዚአብሔር የሰጡ ናቸው። ወደ አራት ልቦች እነግራችኋለሁ፣ ምክንያቱም ደክሟችኋል እና ቶሎ መጨረስ አለብኝ። ስንት ልብ ብሰጣችሁ ወደ ደክሟችኋል? እንዴት ነው? ድካም አለ? እርግጥ ከእውነታችሁ ንገሩኝ። አይ አይ ደክሞናል፣ መናገር እናፍራለን እንጂ ደክሞናል፣ እሱስ ቶሎ ብጨርሰውም የሚል ልብ ሊኖር ይችላል እኮ አሁን አይደል? እንዴት ነው? አይመስላችሁ ነው ወይስ ተስማምታችኋል ሁላችሁ? በጣም ጥሩ። የሰማውን አምኖ የሚገልጥ ልብ፣ በእግዚአብሔር ቃል በመተማመን ለዘላለማዊ መንግስት የሚኖር ልብ። የሰማችሁ ነው። የሰማውን በእምነት ሆኖ የሚገልጥ፣ በእግዚአብሔር ቃል በመታመን ለዘላለማዊ ሕይወት ለዘላለማዊ መንግስት የሚኖር ልብ። ይሄ አንደኛው ልብ ነው። ስለዚህ ይላለው አለ ሐዋርያው ጴጥሮስ ሲናገር፣ ጳውሎስ ነው ይቅርታ። ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛም ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን አለ ጳውሎስ። በእግዚአብሔር ቃል ተቀብላችሁ ፍሬ ስለምታፈሩ እግዚአብሔር እናመሰግናለን።
ቅድም ስትዘምሩ ነፍሴ እርኪት። በነገራችን ላይ አሁን በአሁኑ ዘመን እዚህ ቤተክርስቲያን ስመጣ ብቻ ነው ነፍስ የሚያረካ መዝሙር የማየው። ስለዚህ የተተከለ ነገር አለ ማለት ነው። የሆነ ነገር አለ፣ የሆነች ነፍስ ያላት ፍሬ አለች ማለት ነው። ያቺ ፍሬ ደግሞ ጥሩ ልብ ሰርታለች ማለት ነው። ግን አንድ ጉድለት አይቻለሁ፣ ልናገረው። በወንዶች በኩል ናት ትንሽ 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 የማትስማማ ልትሆን ትችላለች። ብዙዎቻችሁ ስጋ ወደሙ መቀበል አቁማችኋል ይመስለኛል። ስጋ ወደሙ ያለመቀበል ልብም የጠነከረ ልብ መሆን አለበት። ስለዚህ እያንዳንድ ልብህን ፈትሽ፣ እያንዳንድሽ ልብሽን ፈትሽ። እየሰማችኝ ነው? ግን ወደ ውስጥ ግቡ። ሐዋርያው ጴጥሮስ ደግሞ ይህን አለ፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጥንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ይሄ ገር ልብ የሚያደርገው ነገር ነው። ዳግመኛም የተወለዳችሁበት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ዘሩ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ይህ ነው። ስለዚህ የእግዚአብሔር ቃል አያችሁ፣ የእግዚአብሔርን ቃል ተቀብሎ በዘርነት አጽድቆ ለመንግስተ ሰማያት የሚኖር። እኛ እኮ ድንገተኞች አይደለንም ስንፈጠር፣ ደግሞ ጊዜያዊም አይደለንም፣ ዘላለማውያን ነን። ይሄ ልብ ዘላለማዊነትን መኖር አለበት። እዚህ ተቀምጦ ያንን በእምነት መኖር አለብን። በክርስቶስ የሆነ ልብ ዘላለማዊነትን ነው የሚኖረው። ከዚህ ሁለተኛ፣ ይሄ አንደኛው ልብ ነው። በእግዚአብሔር ቃል ልብን አብርቶ አጽድቶ ለዘላለም ሕይወት የሚኖር ልብ አንደኛው ነው። ሁለተኛው ልብ ያላወቁትን ለማሳወቅ የሚተጋ ልብ። ወደዚህ ወደ ገበያ ወደ ቢዝነስ ቋንቋ ስንለው ራሳቸውን ያልቻሉትን ራስ የሚያስችል ልብ፣ የወደቁትን የሚያነሳ ልብ፣ የተጣሉትን የሚያስታርቅ ልብ፣ የተጣመሙትን የሚያቃና ልብ። እንዲህ አለ ቃሉ፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁና። ይህንንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ በብዙ ጊዜ ወደ እናንተ ልመጣ አስባለሁ። እስካሁን ግን አልተሳካልኝም። ፍሬ እንድታፈሩ የእግዚአብሔር ቃል በሕይወታችሁ እንዲኖር እተጋለሁ አለ ጳውሎስ። እዚህ ውስጥ ለወንጌል የሚተጋ፣ እዚህ ውስጥ አስራቱን በመስጠት የወደቁትን የሚያቀና፣ በምድር ላይ የተበላሸውን ዓለም ለመለወጥ የሚተጋ ክርስቲያን ማን ነው እሱ? ይሄ ልብ ያለው የትኛው ነው ያላችሁ? ለቤተ ክርስቲያን ለሚያስፈልጋቸው ሰዎች ለበረከት ስጦታ የተዘጋጀ ልብ። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና አካያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና እነርሱ ባለዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በሥጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋል። እንግዲህ ይህን ፍጻሜ ይህንን ፍሬ ከተሞላችሁ በኋላ በእናንተ በኩል አልፌ ወደ አስጴድያ እሄዳለሁ። ሐዋርያው ጳውሎስ ይህንን በአሕዛብ ያለችው ቤተክርስቲያን ኢየሩሳሌም ላለችው ቤተክርስቲያን የአገልግሎት ስራ እንዲሰጡ ነበረ። የስጦታ ልብ እንዲሰጣቸው ነበረ። ለአገልግሎት እንዲሰጣቸው ነበር። ዛሬ በኢትዮጵያ ስንት ቤተክርስቲያን እንደተዘጋ የሚያውቅ ሰው አለ? ስንት ሰው እንደሚሞት የሚያውቅ ሰው አለ? ስንት ትምህርት ቤት እንደቆመ የሚያውቅ ሰው አለ? ይሄ 1000፣ 2000፣ 3000 ቤተክርስቲያን ያለበት ቦታ አንድ ካህን የሌለው እንዳለ የሚያውቅ ሰው አለ እዚህ ውስጥ? ለዚያ በሳምንት 10 ብር ማውጣት የሚችል ክርስቲያን፣ እነዚያን ክርስቲያኖች ተስፋ እንዳይቆርጡ የማድረግ አቅም ያለው ክርስቲያን እዚህ ያለ? ይሄ ነው ገር ልብ የሚባለው። ይሄ ነው የሚያፈራ ልብ የሚባለው።
ይሄ ትልልቆቹን ብቻ አይደለም። አንተ ዲያቆናቱ 1 ብር 2 ብር ብታስቀምጥ ያ 1 ብር 2 ብር 200 ብር ነው በኢትዮጵያ። ያ 200 ብር የአንድ ካህን ደሞዝ ነው። የሰማችሁኝ ነው። እንዲህ አይነት ልብ አላችሁ ወይ ነው? እንዲህ አይነት የርኅራኄ ልብ አላችሁ ወይ? ርኅራኄ ክርስትናን የማስፋፋት ልብ አላችሁ ወይ? እዚህ ወደን እርስ በርሳችን የሚጣላ ልብ ከሆነ ያ አሸዋው ላይ የወደቀ ወይም አስፋልቱ ላይ የወደቀው ነው እንጂ የአስፋልት ልብ ነው እንጂ የሾህ ልብ ነው እንጂ ገር ልብ አይደለም። ለበጎ ስራ የሚቀና ልብ ሶስተኛ ነው። በበጎ ስራ ፍሬ ሁሉ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገዝ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናችኋለን። እንደሚገባ ትመላለሱ ዘንድ እንለምናችኋለን። ለበጎ ስራ ትቀኑ ዘንድ እንለምናችኋለን። ለእርቅ፣ ለሰላም፣ ለፍቅር፣ ለርኅራኄ ትቀኑ ዘንድ ትለምናለች ቤተ ክርስቲያን። የዛሬው ትምህርታችን ይሄ ነው። የወደቁትን ያለቀሱትን ለማጽናናት የተነሳሳ ልብ ያስፈልገናል። ጨካኞች በምድር ላይ የጨካኞች ጭካኔ በእኛ በረከትና በእኛ ፍቅር መቀጨጭ አለበት። ጨካኞች በጨከኑ ቁጥር የጨካኞችን ነገር ብናራግበው ጭከና እየበዛ እንጂ እየቀነሰ አይሄድም። ርኅራኄ እየቀነ እየበዛ የሚሄደው የኔና የእናንተ የርኅራኄ ልብ ከፍ ሲል ነው። የመንፈሳዊ ፍሬ የሚያፈራ ልብ። እስቲ እዚህ ውስጥ ከ30 ጊዜ በላይ ቤተክርስቲያን የሄደ ሰው እጁን ያሳየኝ። ከ30 ጊዜ በላይ ቤተክርስቲያን የሄደ ሰው፣ ከ30 ጊዜ በላይ ቤተክርስቲያን ያስቀደሰ ሰው እስቲ እጁን ያሳየኝ። እዚህ እኮ ነው፣ እናንተን እኮ ነው የምጠይቀው። ከ30 ጊዜ በላይ ቤተክርስቲያን ቆሞ ያስቀደሰ ሰው እንዴ! አረ 30 ጊዜ እኮ በአንድ ዓመት እኮ፣ በአንድ ዓመት እኮ ማለት እድሜያችሁን እኮ ነው የምለው፣ በእድሜ ልካችሁ እኮ ነው የምለው። የለም አይደል? ከ30 ጊዜ በላይ ያስቀደሰ ሰው የለም አይደል? ሁሉም ነው አይደል? እስቲ ሁላችሁም እጃችሁን አውጡ። አያችሁ፣ እኔ እዚህ እኮ 2 ዓመት ነው 4 ዓመት ተቀምጫለሁ እኮ፣ ያላየሁባችሁ እሑድ የለም። እናንተ ግን ይችን ቀስ ብዬ ልጠይቅ፣ ስንት ቀን ልባችሁ ተለውጧል? ልባችሁ ተለውጦ ማድረግ የማይገባችሁን የተዋችሁ፣ ማድረግ የሚገባችሁን ያረጋችሁ ስንቶቻችሁ ናችሁ? ይህች ናት ጥያቄዋ። ተግባር ነው፣ ተግባር ነው። ክርስትና ሰማይ ላይ ያለ ነገር አይደለም፣ አንተ ጋር የሚገለጥ ነው። የሰማችሁ ነው። ተግባር ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እንደነዚህ ያሉት የሚከለክል ሕግ የለም። እነዚህን አብረን እናነባቸውና እንቁጠራቸው። እናንተ ቁጠሩ፣ እኔ አነባለሁ። የመንፈስ ፍሬ ግን እንግዲህ እናንተ፣ እኔ አነባለሁ፣ እናንተ ትቆጥራቸዋላችሁ። እሺ፣ ፍቅር፣ ኧረ አይሰማም። ምነው ጠፋችሁ? ፍቅር፣ ደስታ፣ ሰላም፣ ኧረ አይሰማም። ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ እንደነዚህ ያሉትን የሚከለክል ሕግ የለም። ዘጠኝ ቸርነትን የመግለጫ መንገዶች ናቸው በየቀኑ የምናደርጋቸው። ምሕረትን፣ ርኅራሄን የመግለጫ መንገዶች ናቸው። ቸርነትን፣ ርኅራሄን የመግለጫ መንገዶች ናቸው። የክርስትና ፍሬን የምናፈራቸው ክርስቲያን በመሆናችን ምክንያት በሕይወታችን የሚገለጡ ናቸው። ይሄ ካልሆነ ክርስትናችን ጥያቄ ውስጥ ገብቷል። አመስጋኝ ልብ። እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር ሆይ የሰጠኸኝ ነገር በቂ ስለሆነ አመሰግንሃለሁ የሚል ሰው እዚህ ውስጥ እንዲሁ አስገድጃችሁ እንዳይሆን አደራ። የሰጠኸኝ በቂ ስለሆነ፣ ያለኝ በቂ ስለሆነ፣ ባለኝ የመርካት ልብ ስለሰጠኸኝ አመሰግናለሁ የሚል ኧረ አሉ፣ ኧረ አሉ፣ ኧረ አሉ፣ ኧረ አሉ፣ ኧረ ተመስገን፣ ኧረ ተመስገን። እርግጠኛ ነኝ ኧረ አይበቃኝም በሉ ብል አታረጓትም። ምክንያቱም ቤተክርስቲያን ስለሆነ እንደማታረጓት አውቃለሁ። I know it። ግን ወገኖቼ የበረከትን ምንጭ ልንገራችሁ። ባለህ ያመሰገንክ ጊዜ፣ ባለኝ ይበቃኛል የረካ ጊዜ፣ ያን ጊዜ ሁሉ ነገር ያንተ ነው፣ ሁሉ ነገር ያንቺ ነው። ያን ጊዜ ነፍሳችሁ ታርፋለች። እንዲህ አለ መጽሐፉ። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ዘንድ፣ ነገር ግን መልካም ማድረግ ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛልና። በያለኝ ይበቃኛል ላይ ስንመሰረት ለማካፈል ዝግጆች ነን። ለመስጠት እጆቻችን ይዘረጋሉ። በሰጠን ቁጥር ደግሞ እናተርፋለን። በሰጠን ቁጥር ደግሞ እናገኛለን። ወገኖቼ ይሄ የእግዚአብሔር ቃል ነው። ይሄ ተረት አይደለም። ይሄ የአንድ ሰባኪ ገንዘብ ለመለመን የተዘጋጀ ሰባኪ ቃል አይደለም። እሱ አይደለም። ይሄ እግዚአብሔር ለልጆቹ የሰጠው ዋስትና ነው። ስጡ ይሰጣችኋል ያለ። በዚህ ክፍል ደግሞ ይሄው አትራፊ ልብ ነው። በዚህ ክፍል ደግሞ ይሄው ቃሉ በብርሃንና በብርሃን በሚከሰተው ኃይል ተገልጧል። የተቀበለውን በስራ ላይ የሚያውል ሰው በእግዚአብሔር መልክ የእግዚአብሔርን መልክ የሚያሳይ፣ የእግዚአብሔርን ብርሃን የሚያሳይ ነው ተብሏል። መብራትን አብርቶ በእንቅብ የሚከድን ወይም ካልጋ በታች የሚያኖር የለም። የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። የማይገለጥ የተሰወረ የለም፣ የማይታወቅ ወደ ግልጥም የማይወጣ የተሸሸገ የለም። እንግዲህ እንዴት እንድትሰሙ ተጠበቁ። ላለው ሁሉ ይሰጠዋል፣ ለሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ ብርሃንህን አብራ፣ እንዳይደርቅብህ፣ እንዳይደርቅብሽ አውጡት። ቸርነትን፣ ደግነትን፣ ምሕረትን፣ ርኅራኄን አውጡት እንዲበዛ፣ ማህበረሰብ እንዲፈወስ፣ አገር እንድትፈወስ፣ ይቅርታ፣ ቸርነት፣ ምድር እንድትፈወስ፣ አገር እንድትፈወስ፣ ልጆቻችን በጥበብ በሃይማኖት እንዲያድጉ፣ ምድሪቱ የበረከት እንድትሆን በብርሃን እንመላለስ። የእግዚአብሔርን ቃል በሕይወታችን እንግለጥ። ምክንያቱም ትውልድ ማትረፍ ነውና እኛም ለዘላለም ሕይወት ነንና። መጨረሻ ላይ በእግዚአብሔር ላይ የታመነ ልብ። ጌታችን ኢየሱስ ክርስቶስ ጥያቄ ተጠየቀ። እህቶችህና እናትህና እህቶችህ ወንድሞችህ ውጭ ላይ አሉ አለ። እሱ እያስተማረ ነበር። እህቶችና ወንድሞች የእግዚአብሔርን ቃል ሰምተው በስራ ላይ የሚያውሉት ናቸው ማለት ምን ማለት ነው? በመልካሙ መሬት የተመሰሉት ልብ ያላቸው ሰዎች ናቸው። እንዴት አይነት ስልጣን ነው! የእግዚአብሔርን ቃል በስራ ላይ አውሎ የክርስቶስ እህትና ወንድም ልጅ መባል ትፈልጋለህ? ይህንን ትፈልጋለሽ? ይህንን የክርስቶስ እህት ወንድም ልጅ መባል ትፈልጋላችሁ? ይሄው ቃሉ፣ የእግዚአብሔርን ቃል ስሙና በተግባር ላይ አውሉ። የተባረከ ልብ የምንለው ይህንን ነው። የተቀደሰ ልብ የምንለው ይህንን ነው። አትራፊ ልብ የምንለው ይህንን ነው። የጽድቅ ልብ የምንለው ይህንን ነው። ይሄ ልብ ሲበዛ ምድር ትፈወሳለች፣ አገር ትበለጽጋለች። ባላቸው ሰዎች ከመቀማት ይልቅ ይሰጣሉ። ከሌቦች ይልቅ ሰጮች ይበዛሉ። ከአጭበርባሪዎች ይልቅ እውነተኞች ይበዛሉ። ከኃጢአተኞች ይልቅ ጻድቃን ይበዛሉ። ጻድቃን ሲበዙ ደግሞ ምድር ትፈወሳለች። የምድራችን በረከት የጠፋው ኢትዮጵያ እንደዚህ አልነበረችም። ዛሬ በኢትዮጵያ የሌቦች ጥርቅም ያለበት ምድር ነው። ሌብነት በፈቃድ ሰርተፍኬት የተሰጠበት ሌብነት። አንደኛው ሌብነት ሌብነት የሚሆነው ሲያዙ ነው አሉ አንደኛው ጠቅላይ ሚኒስትር። ሌብነት ወንጀል የሚሆነው ስትሰርቅ ስትያዝ ነው አሉ። ስለዚህ አንድ ሌባ ምን ማድረግ ነው ያለበት? አለመያዝ ነው እንጂ ስራ ነው፣ ስራ ነው ተባለ።
ደግሞ ሌላኛው ከፍ ሲያደርጉት ግድ የለም መስረቁን ስረቁ፣ ግን ዳቦ ቤት ክፈቱበት አሉ። አዩ፣ ይህን እንደ ቀልድ እናየው ይሆናል። ይህን እንደ ግን ይህንን የሰሙ ወጣቶች፣ ነጋዴዎች፣ ሰራተኞች እዚህ ባልናገረው ይሻለኛል እንጂ በማልናገረው ቦታ የሚያገለግሉ ሁሉ በሌብነት ተሰማርተዋል። ጠቅለል ባለመልኩ ምድሪቱ ከሰጭነት ይልቅ ሰራቂነትን፣ ሌብነትን፣ ከቅድስና ይልቅ ርኩስነትን ስለያዘች ሕዝባችን ተንገላታ። እዚያ ውስጥ ደግሞ እንደነማማ እንደነዚህ ያሉ እንባቸውን የሚያፈሱ 24 ሰዓት የሚያለቅሱ በእግዚአብሔር በቤተ መቅደሱ በዙፋኑ ሆነው ውረድ እያሉ የሚንሰፈሰፉ እናቶች አሉ። በእነዚያ እንባ ተደግፈን አለን። ክብር ለአምላካችን ይሁን። የእነሱን ጸሎት እግዚአብሔር ይስማ። አዎ ቤተ ክርስቲያን ውስጥም 16 ሰዓት 17 ሰዓት ቁመው እንቅልፍ ሳያው 17 ሰዓት ቁመው አስቀድሰው ቆርበው የሚሄዱ ካህናት አሉ። የእነዚያን ጸሎት እግዚአብሔር ሰምቶ ነው ምድሪቱን የያዛት። ደግሞ ጠዋት መጥተው አጭበርብረው ገንዘብ ዘርፈው የሚሄዱ ደግሞ ሌላ ነው። እነዚያ መከራችን አረዘሙት፣ እነዚያኞቹ ከመከራ እየጠበቁን ይገኛሉ። እግዚአብሔር ቡሩኮቹን ያብዛ። የቡሩኮቹ መብዛት ደግሞ የእናንተ ከዚህ መብዛት ነው። እየሰማችሁኝ ነው? ስለ ሌላ ሰው አይደለም የምናወራው፣ አሁን ስለ እያንዳንዳችን ነው። እዚህ ያለነው ሰዎች ያ በበጎ በመልካም መሬት ላይ የወደቀ በመልካም በበጎ ልብ ላይ የወደቀ ዘር 100 እንዳፈራ ሁሉ አትላንታን የሚቀይር ልብ ካለ ከዚህ መች ብዙ እኮ ነው። ይሄ እኮ ብዙ ህዝብ እኮ ነው። ጥቂት እኮ አይደለም። ጥቂት እኮ አይደለም፣ ብዙ ነው እኮ። ይሄ ልብ ከተቀየረ እኮ በጣም ብዙ ነው። ይህንን ልብ እግዚአብሔር ይቀይር። ግን እግዚአብሔር ለመቀየሩ መልክቱ ይሄ ነው። ይኸው እየተማርን ነው። እግዚአብሔር ቃሉን እያፈሰሰ ነው። እስካልተለወጥን ድረስ ሌላ ተለውጦ ሊመጣ አይችልም። የትኛው ልብ ነው ልባችሁ? ራሳችሁን ጠይቁ። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችሁ እግዚአብሔር ይስጥልኝ።